አሜን። ስሜ መጋቤ ምስጢር ተሾመ ታዬ ንብረቱ እባላለሁኝ። የኮሚቴው ዋና ተቆጣጣሪ ነኝ። እንደ ደብዳቤው እንደ ፈቃዱ፣ ነገር ግን እንደ ኃላፊነት ደግሞ ኃላፊነት ቤተክርስቲያናት ኃላፊ እንደመሆኑ መጠን በዛ ምክንያት ያው ወደዚህ ይህን ጉባኤ ለማዘጋጀት ዋናው እኔ ማለት ፕሮግራሙ እንዲመራ አደረኩት። ወደዚህ የዛሬው ፕሮግራም ምን በተመለከተ ነው? የባዚ አቡነ ተክለ ሃይማኖት ቤተክርስቲያን በተመለከተ ነው። የባዚ አቡነ ተክለ ሃይማኖት ቤተክርስቲያን የሚገኘው በደቡብ ወሎ ሀገረ ስብከት በአምባሰል ወረዳ በ021 ቀበሌ ገበሬ ማህበር ውስጥ ነው የሚገኘው። እንግዲህ ይህ ቤተክርስቲያን ከግራኝ አህመድ በፊት የቅድስት ልደታ ቤተክርስቲያን ነበረች። በዛን ጊዜ የነበረች ቤተክርስቲያን ተቃጥላ ታቦቱ ግን ታች በዋሻ ውስጥ አሁንም እንዳለና ቅዳሴ በዚህ በጾም ጊዜ፣ በፍልሰታ ጊዜ፣ በሁዳዴ ጾም ጊዜ ቅዳሴ ሲቀደስ ቃጭል ሲመታ አሁንም ይሰማል ማለት ነው። ያ ባዶ ቦታ የነበረውን በኋላ በ1587 ዓመተ ምህረት የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ተተክሎ እስካሁን በአገልግሎት ላይ ይገኛል ማለት ነው። እንግዲህ ይህ ቤተክርስቲያን በአካባቢው አነስተኛ ምዕመናን ናቸው የሚገኙት። በዚህ ምክንያት አስታዋሽ አጥቶ እታች ቆላ ላይ ነው የሚገኘው። ምንም አይነት ረዳት ነገር የለውም። በዚህ ምክንያትም እንግዲህ በ1953 ዓመተ ምህረት ነው የተሰራው። ከዛ ጀምሮ ምንም የታደሰ ነገር የለም። ምስጥ በላው፣ ቆርቆሮው አርጅቷል። ውስጡን በፎቶ እንደምታዩት ነው፣ ፈራርሷ ማለት ነው። ምንም ማስታወሽ የለውም። ይህ እንግዲህ ግሸን ደብረ ከርቤ ለሚሄድ ሰው ወደ 20 ኪሎ ሜትር ርቀት ወይም ከግሸን ደብረ ከርቤ ማዶ በምስራቅ አቅጣጫው ስንሄድ አስታምባ ምዕራፈ ቅዱሳን አቡነ ገብረ ቅዱስና ቅዱስ ሩፋኤል፣ ያንም አልፈን እንደገና ታች ጥንታዊቷ ዋሜ መዝገብ የሆነ ቅዱስ ኪዳነ ቤተክርስቲያን አለች። በዛ ወደታችን ቁልቁለት ማለፍ ይቻላል። እንደገና ወይም በማዶ ደልባ አምሳለ ገነት ቅዱስ ጊዮርጊስ ቤተክርስቲያን አለ። እዛ ስንደርስ በመኪና ወርደን ታች ቆላው ላይ ነው የሚገኘው የባዚ አቡነ ተክለ ሃይማኖት ቤተክርስቲያን። እና ቤተክርስቲያን ታች ስለሆነ አስታዋሽ የለው፣ ማንም ወደዛ የሚሄድ የለም። ይህን ያህል ዘመን እንግዲህ አስታዋሽ አጥቶ ነው የሚገኘውና አሁን ይህን በተመለከተ ዛሬ ጉባኤ አዘጋጅተናል። ነገር ግን የተጠራው በጣም ብዙ ሰው በጣም በብዙ ጥረት አድርገናል። ምንም በጉባኤ የመጣስልን ሰው የለም። ወጫችን በጣም ብዙ ነው። ነገር ግን ያገኘነው ነገርም ምንም ነገር የለም። ስለዚህ በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ ውሉዳን የተሰኛችሁ ሁሉ፣ የጻድቁ አቡነ ተክለ ሃይማኖት ቤተክርስቲያን ወዳጆች የሆናችሁ ሁሉ ለዚህ ቤተክርስቲያን እንግዲህ የቆርቆሮ፣ የጉልላት፣ የብረት፣ የሲሚንቶ፣ የተለያየ የበር፣ የመስኮት፣ የመንበር፣ የኮርኒስ፣ የቀለም፣ የጀሶ ጠቅላላ እነዚህ አገልግሎቶች ለቤተክርስቲያኑ ለዋናው ቤተክርስቲያን ያስፈልጉናል ማለት ነው። እንግዲህ ቤተክርስቲያኑ እንደ ዋነኛነት ዋናው ቤተክርስቲያን ብቻ ሳይሆን ቤተልሔምም አለ። የአብነት ትምህርት ቤትም የለንም። እሱንም ማቋቋም ያስፈልጋል። አዳራሽ የለንም። የስብከተ ወንጌል አዳራሽ የለንም። ይሄ ሁሉ ችግሮች አሉ። የካህናት መተዳደሪያ አለ። እነዛ ሁሉ ጠቅላላ ያስፈልጉናል። ስለዚህ እኛ የምንሰራው እንግዲህ እነዚህ አሁን የጠቀስኳቸውን በሙሉ ነው ማለት ነው። ስለዚህ በክርስቶስ ክርስቲያን የሆነ ሁሉ ይህንን ያየ በሙሉ share እያደረጋችሁ በየቦታው በዚህ በምንጠቅሰው account የባዚ አቡነ ተክለ ሃይማኖት ቤተክርስቲያን ኢትዮጵያ ንግድ ባንክ account 1050 22 46 287፣ እደግመዋለሁ፣ 1050 22 46 287 ኢትዮጵያ ንግድ ባንክ ብላችሁ ሁላችሁም በምትችሉት መርዳት ትችላላችሁ ማለት ነው። እንግዲህ በዚህ በተጠቀሰው ላይ ደግሞ በ material ብቻ ሁላችሁም በ material ቆርቆሮውን እኔ እገዛለሁ፣ ብረቱን እችላለሁ፣ ሲሚንቶውን እኔ እችላለሁ፣ በሩን መስኮቱን እችላለሁ የሚል ሰው ካለ ደግሞ ክፍት ነው ማለት ነው። በስልካችን እንግዲህ አለ። የኮሚቴያችን ሰብሳቢ አቶ ተስፋዬ ጸጋዬ ይባላሉ። የእሳቸው ስልክ ቁጥር 0911 55 15 12፣ እንደዚሁ ደግሞ የምክትሉ አባታችን የቆሞስ አባ ሥላሴ ሞላ 0912 06 79 54 ነው። የበለጠው ማብራሪያ በእነሱ ማግኘት፣ የኔም ስልክ ቁጥር 0913 40 09 14 ነው የሚለውና ሁላችሁም እንግዲህ በውጭም ሆነ በሀገር ውስጥ ያላችሁ ሰዎች እንግዲህ የዚህም ቤተክርስቲያን ጉዳይ ቸል እንዳትሉትና ያያችሁ ሁሉ የምትችሉትን ሁሉ እንድታደርጉልን በሰራዊት ጌታ እግዚአብሔር ስም ነው የምጠይቀው። በእውነቱ ስለ ድንግል ማርያም ብላችሁ፣ ስለ ጻድቁ አቡነ ተክለ ሃይማኖት ብላችሁ ይህን ቤተክርስቲያን እንደ ከወደቀበት እንድታነሱልን ነው። እንደ የድረሱልን ጥሪ ነው። ይህንም እኔ የማስተላልፈው የድረሱልን ጥሪ ነው። እኔ እንግዲህ የምኖረው አዲስ አበባ ነው። ከዛ ከቦታ የመጡት አንድ አባት ብቻ ናቸውና ቦታው ሩቅ ነው፣ አስቸጋሪ ነገሮችም ስላሉ መምጣት አልቻሉም። ስለዚህ ሁላችሁም share በማድረግ ጉዳዩን በማስተጋባትና በያላችሁበት በማስተባበር በተጠቀሰው account የምትችሉትን ሁሉ እንድታደርጉልን በድጋሜ በሰራዊት ጌታ በእግዚአብሔር ስም፣ በቅድስት ድንግል ማርያም ስም እና በጻድቁ አቡነ ተክለ ሃይማኖት ስም ይህን ቤተክርስቲያን እንዲሰሩልን ስል በታላቅ ትህትና እጠይቃለሁ። ቤተክርስቲያኑን ለመስራት ወደ 7,801,000 ብር ገደማ ነው ቤተክርስቲያኑን ለማሰራት የተገመተው። ቤተልሔሙን ለማሰራት ወደ 800,000 ብር ገደማ ይፈልጋል ቤተልሔሙን ለማሰራት። እንደገና አዳራሹን ለማሰራት ደግሞ 175 ሺህ ብር፣ በእንጨት ስለሚሰራ 175 ሺህ ብር እና ወይም 100 ቆርቆሮ እንደማለት ነው። ስለዚህ እንደዚህ አይነት ነገር የሚፈልገው እንደገና ምንም ካህናቶች አሉ፣ ዲያቆናቶች አሉ። እነዛ ሁሉ እየፈለሱብን ስለሚገኙ ለእነሱ መተዳደሪያም ያስፈልገናልና ወይም የሚችሉን ሰው ለካህናቶቹ መርጃ የሚሆን በየዓመቱ የሚከፈለው፣ በየዓመቱ በየ6 ወሩም ሆነ የሚችለውን ለካህናት መተዳደሪያ መርጃ የሚሆን ነገርም ቢቀርብልን በዚህም የተቸገርንበት ስለሆነ ይህንን እንጠይቃለን ማለት ነው። አመሰግናለሁ።